የምንወደው የጌታ ቃል እንደዚህ ይላል። የሐዋርያት ሥራ ምዕራፍ 10 ከቁጥር 44 ጀምሮ። ጴጥሮስ ይህን እየተናገረ ሳለ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ከጴጥሮስ ጋር የመጡት ከተገረዙት ወገን የሆኑት አማኞች የመንፈስ ቅዱስ ስጦታ በአሕዛብም ላይ ደግሞ መፍሰሱን ሲያዩ ተገረሙ። ይኸውም በልሳን ሲናገሩና እግዚአብሔርን ሲያመሰግኑ ስለሰሟቸው ነው። በዚያ ጊዜ ጴጥሮስ እንዲህ አለ፣ እነዚህ ሰዎች እንደኛ መንፈስ ቅዱስን ስለተቀበሉ እንግዲህ በውሃ እንዳይጠመቁ የሚከለክላቸው ማን ነው? ስለዚህ በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው። ከዚህ በኋላ ጴጥሮስ ጥቂት ቀን ከእነርሱ ጋር እንዲቀመጥ ለመኑት። የሐዋርያት ሥራ ምዕራፍ 10 ላይ ነው ያለነው። ምዕራፍ 10 ከቁጥር 44 አካባቢ ጀምረን እስከ ቁጥር 48 ድረስ ያለ የጌታ ቃል ክፍል ነው ያነበብነው። ይሄ የሐዋርያት ሥራ ምዕራፍ 10 ብቻ ሳይሆን የታሪክ ፍሰቱ ምዕራፍ 9 አጋማሽ አካባቢ ጀምሮ ከዛ ምዕራፍ 11ንም በሙሉ የሚጠቀልል፣ ምዕራፍ 11ንም ግማሽ አካባቢ ድረስ የሚጠቀልል በጣም ሰፊ ሽፋን የተሰጠው ታሪክ ነው። በሐዋርያት ሥራ መጽሐፍ ላይ በጣም ረጃጅም ረጃጅም ሽፋን ከተሰጣቸው ታሪኮች መካከል አንዱ ይሄ መንፈስ ቅዱስ በእኔና በእናንተ ላይ ወይንም በአሕዛብ ላይ መንፈስ ቅዱስ ለመጀመሪያ ጊዜ የወረደበት ዕለት ነው። ይሄ ታሪክ ለመጀመሪያ ጊዜ ከአይሁድ ክልል ውጪ ወይንም አይሁዳዊ ያልሆኑ አሕዛቦች ላይ ለመጀመሪያ ጊዜ መንፈስ ቅዱስ የወረደበት ዕለት ነው አይደል? ያነበብነው። የዛን ቀን ነው ለመጀመሪያ ጊዜ መንፈስ ቅዱስ border ሰብሮ አሕዛብ ላይ የወረደው። ክብር ለኢየሱስ ይሁን። ይሄ የተስፋውን መንፈስ ልክ እንደ አይሁዳውያኑ ሁሉ የተቀበልንበት ዕለት ነው። ለእኔና ለእናንተ የማይረሳ ታሪክ ነው። ጌታ የተባረከ ይሁን። የማይረሳ ታሪካችን ነው። እንግዲህ ምዕራፍ 10 ሙሉን ከቆርኔሌዎስ የሚባል አንድ የሮማውያን መቶ አለቃ ነው። ኢጣሊያ ለሚባል ወይንም ኢጣሊቅ መሰለኝ የሚለው እናንተ የያዛችሁት የቀድሞ ትርጉም ስለሆነ እኔ የያዝኩት ትርጉም ላይ ኢጣሊያ የሚል አለው። እና በዚያ ምድብ ላይ የተሾመ የመቶ አለቃ ነው። በ100 ሰዎች ላይ የተሾመ የመቶ አለቃ ነው። በጣም special force አይነት ነው እሱ የሚመራው። እና ይህንን ሰው እንግዲህ ምዕራፍ 10 አካባቢ ላይ ነው ሉቃስ የሚያስተዋውቀን። I think ምዕራፍ 10 ላይ ነው ሰውዬው ያለው። ከዛ ምዕራፍ 11 ላይ በእሱ ቤት የተከናወነው ነገር ጴጥሮስ ወደ ኢየሩሳሌም ተመልሶ እነ ያዕቆብ ባሉበት እንደገና እንዴት አድርጎ እንደሄደና በዚያም የተከናወነውን ጴጥሮስ እንደገና ከልሶ ይናገራል። ይሄ ሰው ያለው እዚህ የሐዋርያት ሥራ ምዕራፍ 10 ላይ ብቻ ይመስለኛል። እኔ እስካጠናሁት ድረስ ያገኘሁት እዚህ አካባቢ ብቻ ነው። ከዚህ ምዕራፍ በኋላ አታገኙትም። ከዚህ ምዕራፍ በፊትም እንደዚህ አይነት ክስተቶች ስለሌሉ ይሄም ሰውዬ የዚህም አይነት ሰው ከዚህ በፊት ብዙ አታገኙም። እና የኢጣሊቅ የሚባለው የጦር ክፍል የመቶ አለቃ ነው ይሄ ቆርኔሌዎስ። የዚህ የሐዋርያት ሥራ ጸሐፊ የሆነው ወንድማችን ወንጌላዊው ሐኪሙ ሉቃስ ሲነግረን ይሄ ሰው እግዚአብሔርን የሚፈራ ነው ይለዋል። እግዚአብሔርን የሚፈራ ነው፣ ደግሞ አጥብቆ የሚጸልይ ነው። እሱ ብቻ ሳይሆን ከቤተሰቡም ጋር ጭምር አጥብቆ የሚጸልይና ደግሞ ምጽዋትን የሚያደርግ በጣም genuine የሆነ አይነት ሰው እንደሆነ ይመሰክርለታል። እግዚአብሔርን መፍራት ታውቃላችሁ አይደል? እግዚአብሔር ካልመሰከረ በቀር አንዳንዴ እንደዚህ በምታዩት ነገር ብቻ ሰው እግዚአብሔርን ይፈራል ማለት በጣም አስቸጋሪ ነገር ነው። በተለይ ደግሞ በ21ኛው ክፍለ ዘመን። እና እግዚአብሔርን የሚፈራ ነው። ቀጥሎ ደግሞ በጣም ትጉ ነው። በጣም የጸሎት ሰው ነው። ከቤተሰቡ ጋር አብሮ በእግዚአብሔር ፊት የሚሆን ነው። ከዚያም ባሻገር ደግሞ ምጽዋትንም የሚያደርግ ነው ብሎ ይመሰክርለታል። እና ይህንን ረጅም ጊዜ ነው ያደረገው። ምን ያህል ዓመት እንደሆነ የሐዋርያት ሥራ ላይ አናገኝም፣ ግን ረጅም ጊዜ አድርጓል። ከነዛ ቀናቶች መካከል ዛሬ ምዕራፍ 10 ማለት ነው። ዛሬ በሚጸልይበት ሰዓት በ9 ሰዓት ነው እንግዲህ 3 ሰዓት፣ 6 ሰዓት፣ 9 ሰዓት ላይ አይሁዳውያን ይጸልያሉ። ምናልባት የሐዋርያት ሥራ ምዕራፍ 3ን ከዚህም በፊት አብረን ስለተካፈልን 9 9 ሰዓት አካባቢ የሚመጣ አንድ መልአክ አለ ሐዋርያት ሥራ ላይ። እና 9 ሰዓት አካባቢ እየጸለየ እያለ የጌታ መልአክ ቆርኔሌዎስ በሚጸልይበት ቦታ ላይ ድንገት ተገለጠ እና ብቅ አለና ቆርኔሌዎስ ሆይ አለው። እግዚአብሔር ያሳያችሁ አሕዛብ ነው። አይሁድ ቢሆን አይሁዳውያን በአባቶቻቸው ታሪክ የነቢያትን መጽሐፍት የሚያነቡ ከሆነ፣ የአብርሃምን ታሪክ የሚያውቅ ሰው፣ የነ ሙሴን ታሪክ የሚያውቅ ሰው የመላእክት አገልግሎት ወይንም ወደ አባቶቻቸው መላእክት መጥተው እንደነበረ በቅዱሳት መጽሐፍቶቻቸው በጣም በተደጋጋሚ ያውቃሉ። ይሄ ሰውዬ አሕዛብ ነው። በኋላ ወደ ይሁዲነት የገባ proselyte ነው።
ገንዘብ ይከፍላሉ። ቀጥሎ የተወሰኑ ስርዓቶችን አድርገው ወደ ይሁዲነት የሚቀላቀሉ፣ አይሁዳዊ በትውልዳቸው አይሁዳዊ ሳይሆኑ ወደ ይሁዲነት የሚቀላቀሉ አይነት proselyte ነው፣ ሮማዊ ነው። በኋላ ግን ወደ ይሁዲነት እምነት የተቀላቀለ ነው። በእስራኤል አምላክ የሚያምን ሰው ነው ማለት ነው። ስለዚህ እግዚአብሔር መልአኩን ላከለትና ቆርኔሌዎስ ከዚህ በፊት አይቶ አያውቅም። የመጀመሪያ experience ነው። አሕዛብ ነው እና ብቅ አለና የእግዚአብሔር መልአክ ቆርኔሌዎስ ሆይ አለው። በስሙ ነው የጠራው ደግሞ። በጣም የሚገርመው እንኳን የሐዋርያት ሥራ ምዕራፍ 10 ሆነ። ቀጥታ መልአክ አግኝቶት በስሙ ቆርኔሌዎስ ሆይ አለው። አቤት ሲለው ጸሎትህ ተሰምቷል አለው። ደግሞ የምታደርገው መስዋዕትም ወደ እግዚአብሔር አርጎልሃል። እግዚአብሔር እያንዳንዱን ነገር አይቷል። ስለዚህ እኔ ልኮኛል አለው። ቆርኔሌዎስ በመደንገጡ ቀጥሎ እናንተ አንብቡት ጊዜ ስታገኙ ምዕራፍ 10ን፣ ጌታዬ ሆይ ይህ ምንድን ነው አለው። አሁን ምን ላርግ ነው የሚባለው እኮ። ትዝ የሚላችሁ ከሆነ የሐዋርያት ሥራ እዚሁ ምዕራፍ 9 አካባቢ አንድ ምዕራፍ ጠጋ ካላችሁ ሰውየው አይሁዳዊ ነው፣ ጳውሎስ የሚሉ ሰው ሳውል ማለት ነው። ጌታ ኢየሱስ ሲገለጥለት ሳውል ሳውል ለምን ታሳድደኛለህ ሲለው ምን አደርግ ዘንድ ትወዳለህ ነው አይደል? ቀጣዩ ጥያቄ። ይሄ አሕዛብ ነው፣ አያውቅም እንደዚህ አይነት ነገር። እንደ ጌታ ሆይ ምንድን ነው ይሄ ነገር አለ። መልአክ አይቶ አያውቅም። ሊገድለው ይምጣ ሊያድነው ይምጣ ምንድን ነው ይሄ ነገር ሲል አይዞ አለው። እግዚአብሔር ነው የላከኝ፣ ጸሎትህ ተሰምቷል፣ እግዚአብሔር ጸሎትን ሰምቻለሁ በለው ብሎኝ ነው። መስዋዕት አድርጎልሃል፣ ተቀብሎታል እግዚአብሔር። ታዲያ ምንድን ነው ሲለው በላውን ወደ ቁርበት ፋቂ ወደ ስምዖን ቤት መልእክተኞች ላክ። ማንን ለማስጠራት ሲለው ስምዖን ጴጥሮስ የሚባል አንድ ሰው በቁርበት ፋቂው ስምዖን ቤት እንግድነት ተቀምጧል አለ። ይሄንን detail የሚያወራው መልአክ ነው። እግዚአብሔር ያሳይ ሰውና መልአክ ቆሙ። የመላእክት አገልግሎት እኮ ከባድ ነው። በጣም በትህትና እኮ ነው እኮ ምናልባት መንገድ ላይ ካገኛችሁ ይሄ አይታወቅም። የመጨረሻው ዘመን ስለሆነ እግዚአብሔር እኛን ለማዳን ምንም ያደርጋል። መልአክ ምናልባት ካገኛችሁ እንደ ዘካርያስ እንዳትሆኑ፣ እንደ ዘካርያስ እንዳትሆኑ። ዘካርያስ ካህን እያለ መጥቶ ትዝ ይላችኋል። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች ሲለው አላወቀውም ማን እንደሆነ by the way በኋላ ነው እኔ ማለት ብሎ መልአኩ ነገረው። አላወቀውም እና ሚስት ኤልሳቤጥ ወንድ ልጅ ትወልዳለች ሲለው አስረዳው ለመልአኩ። መልአክ ከመጣ እንዳታስረዱ። አሜን ነው የሚባለው። ካስረዳኸው እሱ አንተ ሊሰማህ አይደለም የመጣው፣ አድርስ ነው የተባለው። ያንተን ይዞ እኮ አይሄድም መልአክ፣ የእግዚአብሔርን ብቻ ነው የሚያመጣው። ከዚህ ወደዛ አይላክም፣ ከዛ ወደዚህ ብቻ ነው የሚመጣው። Spirit being ነው መልአክ። እግዚአብሔር ተገለጥ ሲለውና መገለጥ ባለባቸው ሰዓት ይገለጣሉ። ቀጥሎ ይሰዋ spirit being ነው፣ እንደኛ አይደለም። አይ human being አይደለም። ስለዚህ አሁን ዘካርያስ ምንድን ነው ያለው? እኔ እንደምታይ ነኝ አለው። ቆሞ እያወራ ነው፣ እኔን አይተኛል አለው። ሚስቴ ኤልሳቤጥም አርጅታለች አለው እና የምትለው ነገር የሚሆን አይደለም ሲለው ገብርኤል ምንድን ነው እኔ አለው አላወከኝም አለው። በእግዚአብሔር ፊት የምቆም አለው። እግዚአብሔር ያሳይ ዛሬ አንተ ፊት መጥቼ ነው እንጂ እግዚአብሔር ፊት ነው የምቆመው አለው። በጣም እኮ ከባድ እኮ ነው። አንተ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። እሺ ሲለው የተናገርኩትን ቃል አላመንከኝምና፣ ይሄ ቃል አሁን የእኔ አይደለም የእግዚአብሔር ነው። አሁን እንዴት እኔን አታምነኝም እኮ አይደለም፣ እግዚአብሔር የላከውን አልተቀበልክምና ብሎ ትቼዋለሁ አይደለም ያለው። ነገሩ ከእግዚአብሔር ወጥቷልና ይፈጸማል። አንተን ግን ትቼ አልሄድም። ዲዳ አረገው ይላል መጽሐፍ አይደል? ምክንያቱም ለመልአክ እንደሚመልስ ሰውዬ ትቶት ከሄደ ኤልሳቤጥማ በቃ ስለዚህ ዘግቶት ሄደ። ልጁ ሲወለድ ተከፈተ ይላል። ስለዚህ how to approach ያውቃሉ። By the way መልአክ መንገድ ላይ ካገኛችሁ ብዙ አትመላለሱ። አሜን እሺ ብላችሁ ጨርሳችሁ ከዛ ጥያቄ ካለ ተንበርክከህ ኢየሱስን ነው መጠየቅ። ለምን መሰለ መልአክ እንትን አይደለም። አሁን ለምሳሌ ምዕራፍ 12 አለፍ ብላችሁ እኮ አንድ ምዕራፍ ወደዛ ቀጥላችሁ እለፉ። ጴጥሮስ ትዝ ይላችኋል። መልአክ መጥቶ ተነስ ሲለው ብድግ አለ ይላል። እግሩ እኮ እግር ብረት እኮ ነው። እጁ እኮ ቆስሏል። ደም በደም እኮ ነው። መልአክ ሲመጣ አይ ቁስል ላይ ዘይት አያፈስልም፣ ቁስል አያውቅም። ተነስ ነው የሚልህ ከነ ቁስል። እሺ ብለህ መቆም ነው። ታምም ያለው አያውቅም መታመም። አሁን አይ ኢየሱስ ቢሆንስ ቁስል ላይ ዘይት ያፈሳል። ሰው ሆኗላ ቁስል ያውቃል። መልአክ አያውቅም። አያቸው አሁን ወንጌል ገብቶት በመልአክ የሚገረም ሰው ይገርማል። ራሱ ኢየሱስ ገብቶ ኢየሱስን የሚያክል አምላክ በርቶልህ ከዛ ደግሞ በተላከው ስትገረም መልአክ ተልኮ ብቻ ነው የሚመጣው። እና መልአኩ መጣና ለቆርኔሌዎስ ወደዛ ወደ ምንድነው ስሙ ኢዮጴ፣ ኢዮጴ ማለት 37 ማይል ነው ከቂሳሪያ ወደ ደቡብ ማለት ነው። ልከ አዎ አስመጣው እና እሱ የሚነግርህ ነገር አለ አለ። አስቡት እንግዲህ ምን አይነት ፍጡር ነው ይሄ ጴጥሮስ የሚሉ ሰውዬ ነው የምትለው። መልአክ እኔ ልነግርህ የማልችለው እሱ የሚነግርህ ነገር አለ አለው። እና እሱን እንድታስጠራው ነው ልነግርህ የመጣው ሲለው ምን ጉድ ነው ጴጥሮስ ነው የሚለው። አሁን ቁጭ ብሎ ቆርኔሌዎስ መሬት ላይ የሚኖረው መልአክ አስጠራው እኔ እንግርህ የሚለው መልአክ የማይናገረው እሱ የሚናገረው እንትን ያለው እግዚአብሔር ሚስጥር ያስቀመጠበት መልአክ የማያወራው እሱ ብቻ የሚያወራው። ይህንንማ አላድርም አለ። መልአኩ እስኪሄድ ነው የጠበቀው። ልክ መልአኩ ጨርሶ ሲሄድ ሎሌዎቹን ጠራ። የተወሰኑ ሁለት ሶስት ሎሌ ጠራና ከዛ ደግሞ አንድ እግዚአብሔርን የሚፈራና ለእርሱም ታማኝ ሆነ ይላል። አንድ ሎሌ መረጠ። ከዛ የተፈጠረው ጸሎት ክፍል ውስጥ ነው። ለብቻው ነው እሱ ያየው። ለብቻው ያያትን ጉዳይ አስረዳቸው። ጉዳዩ እንደዚህ ነው፣ ምን ያህል serious እንደሆነ እንዲያውቁ ማለት ነው። መልአክ መጥቶ ነበር አሁን እየጸለይኩ ክፍሌ ውስጥ። እሺ ወደ ቁርበት ፋቂው ስምዖን ቤት ሄደ። ኢዮጴ ጴጥሮስ የሚባል ስምዖን የተባለ ሰው እያለ እሱን አስጠራውና እሱ የሚነግርህ ነገር አለ ብሎኛል። በጣም ነገሩ አንገብጋቢ ነው፣ አፋጣኝ ነው። መልአክ የማይናገረውን ሚስጥር ይዟል ይህ ሰውዬ። ሂዱና አምጡልኝ ሲል እኔ የመንፈስ ቅዱስ ዲዛይን ይገርመኛል። ኢየሩሳሌም ሰውየው ኢየሩሳሌም የለም ሰውየው። አሁን ከኢየሩሳሌም እኮ አይወጡም ሰዎቹ። ጴጥሮስና ዮሐንስ በተለይ ኢየሩሳሌም በጣም ከሄዱ ይሁዳ አካባቢ አይሄዱም። ከዛ ውጭ ያለውን ለጳውሎስ ትተውለታል። ዛሬ ግን መንፈስ ቅዱስ ጴጥሮስ በልዳና በሰሮና በኢዮጴ ያሉ ቅዱሳንን እንዲጎበኝ ያደረገው እና ልዳ የሚባለው አካባቢና ሰሮና የሚባለው አካባቢ መጥቷል ጴጥሮስ ምዕራፍ 9 ላይ ጳውሎስ ደማስቆ የዳነበት ቀን ማለት ነው። እና ይሄኛው ጉብኝት መጥቷል። እና አሁን ጳውሎስ ይዳን አይዳንም አልሰማም፣ ባይዞ ዝም ብሎ እየጎበኘ ነው። መንፈስ ቅዱስ በየቦታው እየሰራ ነው። አንዳንዱን እያወቅን ነው፣ አንዳንዱን ደግሞ እኛ ማወቅ አይጠበቅብንም፣ እሱ እየሰራ ነው። ሁሉንም ቢነግረን እኛም አንችለውም። ስራችንን ጥለን ነው የምንቀመጠው። ታውቃለህ፣ ጳውሎስ ዳነ ቢለው ባይዞ ኢየሩሳሌም ይመለሳል ጴጥሮስ። ስለዚህ ሳይነግረው እሱ በዚህ ጋር እንዲሰራ አድርጎት ልዳና ሰሮና መጥቶ ሰዎች ተፈወሱ። ትዝ ይላችኋል። አንድ ኤንያ የሚባል ሰው እየተፈወሰ ኤንያ የሚባል 8 ዓመት ያልጋ ቁራኛ ነበር ይለዋል አይደል? 8 ዓመት ያልጋ ቁራኛ ማለት ከአንገት በታች አይደል? በድን ነው ማለት ነው። ጭንቅላቱ ብቻ ነው የሚንቀሳቀሰው። እና ጴጥሮስ ደግሞ የኢየሱስ ደቀ መዝሙር አይደል? የኢየሱስ አይነት ነው። ሲፈውስ የኢየሱስ አይነት ነው። የሚኮርጀው ከኢየሱስ ነው። ከኢየሱስ ከሆነ ይሰራል። ታውቃላችሁ። አሁን ሰው ሰዓት ሲወረውር አይተህ ከወረወርክ ሰው ትመታለህ። ከኢየሱስ ከሆነ ብቻ ነው የሚሰራው። አሁን ጴጥሮስ ኢየሱስ የሚያረጋትን ይዟቸው ሲሄድ ኢየሱስ የሚያረገውን ነው የሚያዩት፣ እንዲያዩም ነው። እና ኢየሱስ በየመንገዱ ሰው ይፈውሳል። ትዝ የሚላችሁ ከሆነ ያው እዚህ ወንጌላትን ብዙ ጊዜ ስለምንሰማ ሲፈውስ ትዝ የሚላችሁ ከሆነ መንገድ መንገድ ላይ ወይ ሰው ቤት ነው የሚያገኛቸው። አንዱን ሰውዬ እንደውም የፈወሰው ጴጥሮስ ቤት ነው። ይሄ ጣራው ተነቅሎ በገመድ አወረዱ። ትዝ ይላችኋል። አንድ ያልጋ ቁራኛ አራት ሰዎች የጴጥሮስ ቤት ጣራ ነው ተነቅሎ የወረደው። ቅፍርናሆም የኢየሱስ የአገልግሎቱ headquarter የጴጥሮስ ቤት ስለነበር የጴጥሮስ ቤት ጣራ ነው የተነቀለው። By the way ራሱ ቤት ነው የተከናወነው ተአምሩ። እና ጴጥሮስ ነበረ አጠገቡ። አንደኛ ከ12ቱ መካከል ግንባር ቀደም ነው። ቀጥሎ የቤቱ ባለቤት ነው። ስለዚህ ቆሞ ያያል እና በገመድ ሲያወርዱ እያየ ነው። እና ኢየሱስ ሰውየውን ኃጢአት ተሰረየችልህ አይደል ያለው መጀመሪያ ኃጢአት ተሰረየችልህ ሲል ፈሪሳውያን ነበሩ። በዚህ ኢየሱስን አይወዱትም፣ ግን እሱ ያለበት ቦታ ይመጣሉ። ኢየሱስ እኮ በጣም እኮ ሆነ ደጋፊ ብቻ እኮ አይደለም፣ ተቃዋሚ ራሱ እኮ ጥሎት መሄድ አይችልም። እየጠላው እኮ ትከተለዋል፣ እንኳን ወደው። Controversial ነው ደግሞ ሰውየው። አሁን መሬት ላይ ሲኖር ከመለኮትነቱ ውጭ እኮ ግለሰቡ ራሱ እኮ በጣም አወዛጋቢ ነው። እና በገመድ ሲያወርዱ ሆነ ብሎ ነው እኮ የሚለው መጽሐፍ ቅዱስ። ኃጢአት ተሰረየችልህ እያሉ እኮ ነው። አሁን ምን አለው ፈውሶት እነሱ ከሄዱ በኋላ ኃጢአት ተሰረየችልህ ቢለው አውቆ እያሉ እኮ ነው። ድርምስ ነው የሚያደርጋቸው። ኃጢአት ተሰረየችልህ ይሄ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን የሚያሰሪ ያለ እንዴ ሲሉ እግዚአብሔር ነኝ እኮ ነው። ከእግዚአብሔር በቀር ማን ያሰሪ? እኔው ነኝ። እኔ እኮ እግዚአብሔር ነኝ። አብ የላከኝ ወልድ ነኝ ነው። ከዛ አለኝ ስልጣን እኮ ነው። መለኮት ነኝ ነው እኮ፣ እኩያችሁ አይደለሁም። ፊታችሁ ስቆም እኮ ነው። ኃጢአት ሰሪ ሲል ይሄ ማን ነው ምናምን ሲሉ የሰው ልጅ አላቸው። በምድር ላይ ኃጢአት እንደሚያሰሪ ታምኑ ዘንድ አልጋን ተሸክሞ ወደ ቤት ሂድ አለው። ኃጢአቱን እንደማሰሪ እንድታምኑ አስነሳዋለሁ አላቸው። የውስጡን ብቻ ቀድሶ አለቀቀውም፣ የደጁንም። አልጋን ተሸክመ ሂድ ሲለው ጴጥሮስ አይቶታል። ጴጥሮስ ቤት ነው ሰውየው። አልጋን ተሸክመ ወደ ቤት ሂድ ነው ያለው። ሰው ቤት ነው አይደል? ሰው ቤት ነው። ወደ ቤት ሂድ። ከዛ ዮሐንስ 5ም ላይ እነ ጴጥሮስ አብረውት አሉ። ውሃ መጠመቂያ ቦታ ላይ ነው ያለው። አልጋን ተሸክመ ወደ ቤት ሂድ አለው። ያኛውንም 38 ዓመት ያልጋ ቁራኛ ይሄን ሁሉ ጴጥሮስ ያያል። ከዛ የሐዋርያት ሥራ ምዕራፍ 9 ላይ ጴጥሮስ መጣ። ይሄን የአልጋ ቁራኛ ነው። ወዴት ሂድ ይበለው፣ ቤቱ ነው። ተነስና አልጋን አንጥፍ አለው። የት ሂድ ይበለው፣ ቤቱ ነው። መንገድ ላይ ቢያገኘው ወደ ቤት ሂድ ሊለው ነው። አሁን ቤቱ ነው። ተነስና አንጥፈው አለው። ተነስቶም አልጋውን አነጠፈ። Imitation ኑ serious ነው። ጎናቸው እርሶ ከኢየሱስ ኮርጅ በሉት፣ ንገሩት። ከኢየሱስ ብቻ ኮርጅ በሉት። ከኢየሱስ ብቻ። አዎ፣ እኔን አትምሰሉ፣ ኢየሱስን ምሰሉ። እኔ ይኸው አለሁ ራሴ፣ ራሳችሁ ነው። እስቲ አሜን በሏ። እውነቴን እኮ ነው። ስለምወዳችሁ ነው። By the way ስለምወዳችሁ ነው። ኢየሱስን ስትመስሉ ነው እግዚአብሔር ደስ የሚለው። በእውነት ነው የምላችሁ። ከዛስ ይሄ ተአምር ተከናውኖ እያለ በዛው ደግሞ ኢዮጴ አካባቢ አንድ ስሟ ማን ዶርቃ ነው፣ ዶርቃ ነው ስሟ። ታማ ነበር፣ ሞተች ይላል። ከዛ wow፣ እኔ እኮ አንዳንዴ መጽሐፍ ቅዱስ ታሪክ የሆነ የሆነ ቀን እኮ አለው። 3 ምዕራፍ የሚሆን አንድ ቀን አለ። 5 ዓመት በሰላም ዝም ብለህ ምንም ሳይጻፍ ኖረ። አንድ ቀን ላይ 3 ምዕራፍ ይወጣዋል። ሰዎች እኮ 30 ዓመት አገልግለው 28 ምዕራፍ እኮ ነው የወጣው። በዓመት አንድ እንደማለት ነው። ብዙ አይደለም ማለት ነው አይደል? በየቀኑ ተአምር የለም። የሆነ ቀን የሚሰራው ተአምር ግን ብዙ ዘመን የሚሸፍን ይሆናል። ዶርቃ ታማ ሞተች ይላል። ከዛ ሰገነት ላይ አስተኝተዋት ጴጥሮስ እዛ ኢዮጴ እዛ ሰሮና ምናምን እንዳለ ሲሰሙ ልከው አስጠሩት። ኧረ እባክህ ሰው ታሞ ሞቷል እና አሉት። ከዛ ሄደ ይላል። ሲደርስ እያለቀሱ ደረሰ ይላል። ማርቆስ 5 ራሱ ነው by the way። ከዛስ ጴጥሮስም ወደ ሰገነቱ ወጣ ይላል። ትዝ ያቺ ጣሊታን ያስነሳበት ጊዜ ኢየሱስ እኮ ወዳለችበት ክፍል መጣ ነው የሚለው። By the way የሚጠቀማቸው ቃላቶቹ አንድ አይነት ናቸው ሉቃስ። ከዛ ኢየሱስ ሰዎች ከቤት ያስወጣ ነበር፣ ትዝ ይላችኋል። ጴጥሮስም ውጡ አላቸው ይላል ከቤት። ኢየሱስ የሚያስወጣበት ምክንያት ጴጥሮስስ ኢየሱስ አስወጥቷል። ውጡ። ኢየሱስ ካስወጣ ልክ ነው ማስወጣት። ምን እንደሚፈጠር አታውቅም። ኢየሱስ ካስወጣ ማስወጣት። ውጡ አለ፣ በሙሉ አስወጣ ይልና ከዛስ የሞተችውን ሴት ጠጋ አለና ጣቢታ ሆይ አይደል? አንቺ ሴት ማለት ነው። ጣሊታ ማለት አንቺ ልጅ ማለት ነው። ትርጉሙ ሌላ ምንም ስም አይደለም። አንቺ ሴት ተነሽ ሲላት ተነሳች ይላል። ከነ ህይወቷ ሰጣቸው። ኢየሱስም ጋር ያለው ቃል እሱ ነው። ከነ ህይወቷ ሰጣቸው። ጴጥሮስም ጋር ከነ ህይወቷ ሰጣቸው ይላል። አመሰገኑ ይላል። ጴጥሮስስ ወደ ቁርበት ፋቂው ስምዖን ቤት በሰላም። በእውነት እነዚህ ሰዎች እኮ እድሜያቸውን ሁሉ እግዚአብሔር የሰራባቸው ከተሰራ በኋላ አይሻሙትም። በእውነት እድሜያችንን የሚያረዝመው ትህትና ነው። ታውቃላችሁ አይደል? በጣም humble መሆን እስክንሞት እግዚአብሔር እንዲጠቀምብን ያደርገዋል። እድሜያችሁ ላይ ምንም እንጥፍጣፊ አይቀረውም እግዚአብሔር ለመጠቀም። Humble እና ሰዎች humble እግዚአብሔር የሰራው ለእግዚአብሔር ነው። ቅንጣት ታክል ጴጥሮስ ይሄ ሁሉ ተከናውኖ ታውቃለህ፣ ቁርበት ፋቂው ስምዖን ቤት ሄደ ይላል። ቁርበት ፋቂ ማለት ከሞተ ነገር ጋር ግንኙነት አለው ማለት ነው ሰውየው። ስለዚህ በአይሁድ ማህበረሰብ ዘንድ ብዙ የሚፈለግ አይነት ሰው አይደለም ሰውየው። ሬሳ ምናምን ይነካል። ይሄ አሁን የምልህ የሞተ ቁርበት የሞተ እንትና ቆዳ አይደለም።
ስለዚህ ሰውየው እርኩስ ነገር ጴጥሮስ እሱ ቤት ሄደ። እሱ ቤት ሄዶ አብሮ ከረመ ነው የሚለው። እንደውም የተወሰነ ጊዜ ቁጭ አለ። ቅዱሳንን እየዞረ ይጎበኛል፣ ይጠይቃል። እነማን ናቸው የዳኑት ይላል። እስቲ ሰብስቧቸው ይላል። አብሮ ይጸልያል፣ ህብረት ያደርጋል። በዚህ ጊዜ ነው ቆርኔሌዎስ ያ ነገር ተከናውኖ መልእክተኛ የሚልከው። እና ቆርኔሌዎስ መልእክተኛ የላከ ቀን ጴጥሮስ ይላል ራበው ይላል። እና እስቲ ምግብ ስሩ ብሏቸው ምግብ እስኪዘጋጅ እኩለ ቀን ገደማ ስለሆነ ወደ ሰገነቱ ላይ ወጥቶ ሊጸልይ አይደለም የሚለው። ስለዚህ ቤቱ ሰገነት አለው ማለት ነው። ጣራው ዝግ ነው፣ normal ጣራ አይደለም ማለት ነው። Normal የፓለስቲና ቤቶች እንደዛ ናቸው። በቤቱ ጣራ ላይ ያለ የመጨረሻው ዘመን ትዝ ይላችኋል። በቤቱ ጣራ ላይ ያለ አይውረድ ብሏል ኢየሱስ። ምን ማለት ነው? ቤታቸው ጣራ normal ቆርቆሮ አይደለም፣ ዝግ ነው። እንደ ብሎኬት ነገር አድርገው እኛ በአርማታ እንደምንዘጋው ይዘጋና እዛ ላይ ሆኖ እረፍት ያደርጋልና ልክ እንደዛ እዛ ላይ ወጥቼ ልጸልይ ብሎ ጴጥሮስ ወጣ። ምግብ እስኪዘጋጅ እርቦታል። ሸለብ አደረገው ይላል። ሊጸልይ ነው የወጣው። እንቅልፍፍ ነገር ወሰደው። ልጸልዩ ስትወጡ ጸልዩ። አሁን እንቅልፍ ጴጥሮስም ወስዶታል ብላችሁ እና ሸለብ አረገው። ሸለብ ሲያረገው እግዚአብሔር አያውን ቆሞ እንዴት ያስረዳው? አስተኝቶ በህልም ነው ያስረዳው፣ በራእይ። አሁን ቆሞ ቢነግረው ብዙ ለመረዳት አስቸጋሪ ነው። ያየው ነገር ሸለብ ነገር ሲያደርገው ወዲያው በቅጽበት እኮ ነው። አልወሰደውም እኮ፣ በሰመመን ነው የሚለው። እንደውም ትክክለኛው በሰመመን ገና half half ነው እየሰማ ነው። ታች የሚሰራው ምግብ ሲያንኮሻኮሽ እኮ ይሰማል። በሰመመን ነገር ወሰድ ያደረገውና አንድ ሸማ ከሰማይ ወረደ ይላል አይደል? በተለያየ ቦታ የታሰረ ሸማ ወረደ ይልና በውስጡ ሁሉም አይነት እንስሶች አሉ። በእነሱ ሕግ የተፈቀደም የተከለከለም አለ እና ጴጥሮስ አለው፣ አቤት አለው፣ አርደህ ብላ አለው። እርቦት ነው የወጣው። እታች ከሚበሰለው ምግብ ጋር አያያዝም ራእዩ። ግን ሰውየው እርቦታል እኮ። አርደህ ብላ ሲለው አይ ይሄማ በሕግ የተከለከለ ነው፣ ሕጉ አይፈቅድም፣ አልበላም ሲለው ያ አርደህ ብላ ያለው ድምፅ እግዚአብሔር የቀደሰውን አታርክሰው ምን ማለት ቀድሼዋለሁ አለው። ይህም ራእይ ሶስቴ አይደለም የሚል ሶስት ጊዜ አየ ሲወጣ ሲወርድ። በሶስተኛው ሙሉ በሙሉ ከተወሰደ በኋላ ጴጥሮስ ብንን አለ። ስለ ራእዩ ትርጉም እየተጨነቀ ሳለ ይላል by the way ምንድን ነው እግዚአብሔር ሊነግረኝ የፈለገው እያለ እየተጨነቀ እያለ ከቆርኔሌዎስ ቤት የተላኩት ሰዎች ደረሱ። ቁርበት ፋቂው ስምዖን ቤት። አሕዛብ ስለ መዳናቸው እኮ ነው ያስረዳው። አሕዛብ ይድናሉ የሚል ጭንቅላት ውስጥ የለም። እንዴት ይግባው? አይ ይድናሉ የሚል ነገር ውስጡ ቢኖር ይገባዋል። በፍጹም አሕዛብ ጋር ብሎ ዝግ ነው። ምንድን ነው እያለ ሲያስብ ቆርኔሌዎስ የላካቸው መልእክተኞች ቆመው የቁርበት ፋቂው ስምዖን ቤት እዚህ ነውን ብለው ይጮኻሉ ከደጅ። አዎ ሲሏቸው ስምዖን ጴጥሮስ በዚህ አለ እንዴ ሲሉ መንፈስ ቅዱስም የሚል ቃል አለ። እኔ ነኝና የላኳቸው ውረድ አዋራቸው አለው። ምንም እንዳትፈራ አለው። ዲዛይን ያደረኩት እኔ ነኝ አለው። ወርዶ ኑ እስቲ ያላቸው እኔ ነኝ ስምዖን ጴጥሮስ ኑ ግቡ አለ። እግዚአብሔር ያሳየ ወታደሮች ናቸው። ሮማዊ ወታደር ደግሞ ቅዱሳንን የሚያሳድድበት ዘመን ነው። መንፈስ ቅዱስ confirm ባያደርግለት አይሄድም የሰውዬ። ኑ ግቡ አለ። አስገባቸው። ቁጭ ብለው እያወሩ እያለ የተከናወነውን ነገሩት። ቆርኔሌዎስ የሚባል አንድ በጣም የተመሰገነ እግዚአብሔርን የሚፈራ የሚጸልይ ወደ ይሁዲነት እምነት የተቀላቀለ አንድ ትጉ ሰው እየጸለየ እያለ ትላንትና እንዳልኳችሁ በማግስቱ ነው የደረሱት። ትላንትና 9 ሰዓት ላይ ራእይ አየ፣ መልአክ ተገለጠለት፣ እንደዚህ እንደዚህ ያለው። ከዛ ቁርበት ፋቂው ስምዖን ቤት ስምዖን ጴጥሮስ አርፏል፣ ሂድና አስጠራው አለው። የሚነግርህ ነገር አለ ብሎት ነው ይዘን ልንሄድ ነው ሲለው ጌታ እንዲህ አለው አይደል? ጠጋ ብሎ አብራቸው ሂድ አለው። እኔ ለመንፈስ ቅዱስ ያላቸው sensitivity ምን ያህል ቅርብ፣ አብረህ ሂድ፣ ውረድ፣ ውጣ፣ ዝግጁ ናቸው ለመስማት። እኛ ዋና ዋና ነገር ነው የምንሰማው፣ እነሱስ detail ስለያን ስለመውረዱ አብሮ ስለመሄዱ። ፊልጶስ ትዝ ይላችኋል። እዚሁ ምዕራፍ 8 አካባቢ ወደዛ ጠጋ ብላችሁ ሰማርያ ትዝ ይላችኋል። እግዚአብሔር መጥቶ ከሰማርያ የሰማርያን revival እየመራ የነበረ ሰውዬ ተነሳ አለው። አቤት አለው። ውጣ አለው። ከዚህ ከተማ ከናጠ revival ውጣ አለው። ወደ ሊስል ወደ ይሁዳ ምድረ በዳ ሄድ አለው። ከ revival ወደ ምድረ በዳ እናንተ ብትጠሩ እናንተ ትሄዳላችሁ። ሌላ ሰው ቢሆንስ ጆሮ ላይ ጭኖ ነው የሚጸልየው። ከዚህ ሊያጎለኝ የሚታገለኝ ነው። ምን ያህል ለጌታ ቅርብ እንደሆኑ እኮ የምታዩት እኮ ተነስቶ ይላል። የነበረውን እንቅስቃሴ ጴጥሮስና ዮሐንስ ከኢየሩሳሌም ሲመጡ ለእነ ጴጥሮስ ሰጣቸው። ያው አስረክቤያለሁ ብሎ ወንጌላዊ ነው እሱ ለሐዋርያቱ ማለት ሐዋርያት ናቸው እነሱ። እሱስ evangelist ነው። ብቸኛ አዲስ ኪዳናችን ላይ ወንጌላዊ ተብሎ የተጠራ ሰው ነው። ብቸኛ ወንጌላዊ ነው። ብቸኛ ድሮም ወንጌላዊ ትንሽ ነው። 12 ሐዋርያ ያለ አንድ ወንጌላዊ ነው ያለ። አስረክቦ ወደ ይሁዳ ምድረ በዳ ሲሮጥ፣ ምድረ በዳ ላይ ሲሮጥ እንዴት እንደሚሮጥ ታውቃለህ? ፊቱን ሸፍኖ ነው የሚሮጥ። የይሁዳ ምድረ በዳ ማለት በ75 ዓመት አንዴ ምናምን ነው ዝናብ የሚያገኘው። አሸዋ ነው። ይጮሃል፣ ይጮህብሃል፣ ያፏጭብሃል። ስለዚህ ፊትን ሸፍን፣ ጆሮን ካልሸፈንከው አሰማም አጠገብ የሚያወራውን ዝም። ስለዚህ ፊቱን ሸፍኖ ነው የሚሮጥ። እየሮጠ እያለ የጌታ መልአክም ጠጋ አለውና ወደ ሰረገላው ተጠጋ አለው። እኔ የኢትዮጵያዊ ነው ሰውየው፣ ሰረገላ ላይ የሚሄደው መሀል ምድረ በዳ ነው የሚሄደው። ጠጋ በላለው። የጌታ መልአክ ጠጋ በላለው ይላል። አሁን ጠጋ በል ትሰማለህ? ወዴት ነው ግን ሩጥ የምትለኝ ሲል ጠጋ በለው አለው። ይሄን ያህል sensitive ናቸው። በእውነት በትህትና አጠገባቸው ለመንፈስ ቅዱስ ቅርቡን በሉት። በእውነት በህይወታችን በእያንዳንዱ ውሳኔ መንፈስ ቅዱስ ይግባበት። በእውነት ነው የምላችሁ፣ እያንዳንዷን ነገር ያገባዋላ። የህይወታችን ባለቤት እሱ አይደል? ምንጩ መሪው እሱ አይደል? Lord እኮ ነው። እኔ ህይወት ላይ partner እኮ አይደለም። አብሮኝ እኮ ሰራተኛ እኮ አይደለም። ጌታዬ ነው እኮ፣ Lord ነው። እግዚአብሔር ይመስገን። ከዛ ጴጥሮስ ተነስቶ አብሯቸው ሄደ። ቆርኔሌዎስ ቤት በማግስቱ ደረሱ ይላል። ያው ረጅም ነው። ወደ ደቡብ ነው እነሱ የመጡት። ከዛ ወደ ሰሜን ሄደ ማለት ነው ጴጥሮስ። ያን ሁሉ 30 ምናምን ማይል አብሯቸው ሄደ። ልክ ሲደርሱ ቆርኔሌዎስ ወዳጆቹንና ዘመዶቹን ሰብስቦ ምንድን ነው ወሬው ብሎ ነው ቤቱን ጠቅጠቅ አድርጎ ቁጭ ብሎ ይጠብቀዋል። ጴጥሮስ ልክ ሲገባ፣ ቆርኔሌዎስ ቤት ሲገባ አየ፣ የሐዋርያቱ እንደው መልአክ ስላለው እንጂ ለእንትን አይመቹ፣ ግርጥት ያለ ፀሐይ የደበደበው አቧራ ባቧራ የሆነ ሰውዬ ነው። ደግሞ እስር ቤት ምናምን ስለሚውል ብዙ አይስብህም። ግን መልአክ ነው ገባ፣ እሱ ጋር መልእክት አለ ያለው። ቆርኔሌዎስ ደግሞ መቶ አለቃ ነው፣ brother፣ የተከበረ ነው። ልክ ጴጥሮስ ቤቱ ሲገባ እግሩ ላይ ወድቆ ሰገደለት ይላል። በዚህ ምን አይነት ሰውዬ ነው ብሎ እኮ ነው። አንተማ እንደኛ ብቻ አይደለህም፣ መልአክ የማያወራው ነገር የምታውቅ ብሎ እግሩ ላይ ድፍት ብሎ ሲሰግድለት ጴጥሮስ ተነሳ አለው። እኔም እንዳንተ ሰው ነኝ አለው። እግዚአብሔር ጨምሮ ይስጠን። በእውነት normal መሆንን የመሰለ ነገር የለም። Normal ስትሆኑ ደማችሁ በስርዓት ይሄዳል። በእውነት እኮ ነው የምልህ አይደል? Stressful አትሆኑም። ድፍት ተነስ ተነስ አለው። ምን ነው ሲለው እኔም እንዳንተ ሰው ነኝ ተነስና ቁጭ በል አለው። ቆርኔሌዎስ ተነስቶ ቁጭ አለ። ከዛስ የሆነውን ነገር አስረዳው። ለጴጥሮስ ሲያስረዳው መልአክ አየው አይደለም ያለው። አንድ የሚያብረቀርቅ ልብስ የለበሰ ሰው ወደ እኔ መጣ አለው። አይ ጴጥሮስ ሲመጣ እውነቱን ሲነግረው የእግዚአብሔር እንዲህ ክንፍ ያለው የሚበር አይደለም ያለው፣ የሚያብረቀርቅ ልብስ የለበሰ ሰው ወደ እኔ መጣ ብሎ ሙሉን አስረዳው። ስምዖን ጴጥሮስን ጥሩት ብሎን ነው ሲለው፣ ከዛ ጴጥሮስ ቆመና እንደዚህ አለው፣ ለምንድን ነው የምትጠሩኝ አለው። ለምንድን ነው የጠራችሁኝ አለው። ምን ፈልጋችሁ ነው የጠራችሁኝ ሲል ጴጥሮስ ምን ፈልጋችሁ ነው የጠራችሁኝ ይላል። እነሱስ ቁጭ ብለው ምንድን ነው የምትነግረን? መሀል ላይ መንፈስ ቅዱስ ነው ስራውን የሚሰራው። ክብር ለኢየሱስ ይሁን። ምንድን ነው የፈለጋችሁት? ለምንድን ነው የጠራችሁኝ ሲል እነሱ ደግሞ ተሰብስበው አንተ ጋር የተቀመጠ መልእክት አለ ይነግራችኋል ተብለናል ሲሉ መልእክት ነበራቸው።
ሁሌ መልእክት አላት ቤተ ክርስቲያን። ሁሌ መልእክት አለው ደቀ መዝሙር። ሁሌ ክርስቲያን መልእክት አለው። አያችሁ፣ መልእክት አንተ ጋር አለ ሲባል አይኑን አልጨፈነም። እስቲ ቆይ ላስብበት አላለም። አለ። ከይሁዳ ጀምሮ በመላው ገሊላ የሆነውን ታውቃላችሁ አላቸው። መልአኩ ያልነገራችሁን የምነግራችሁ ወንጌል ነው አለ። ክብር ለኢየሱስ ይሁን። ለመላእክት ያልተሰጠ ለደቀ መዛሙርት የተሰጠ ስጦታ ወንጌል መስበክ ነው። መልአክ ከሰማይ ወርዶ ወንጌል አይሰብክም። ወንጌል የሚሰብኩ አሉ፣ ጥሯቸው ነው የሚለው። ክብር ለኢየሱስ ይሁን። ከይሁዳ ከገሊላ በይሁዳ የሆነውን በሙሉ ታውቃላችኋልና ከዮሐንስ ጥምቀት ጀምሮ ያለውን አነሳ። በኋላ ላይ እንደዚህ ያላቸው፣ እግዚአብሔር የናዝሬቱን ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው አላቸው። እርሱም ድንቅና ተአምራትን እያደረገ በአጋንንትም የተያዙትን እየፈወሰ በየመንደሮቻቸው ዞረ አለ። አይ፣ ስለ ኢየሱስ ሲያወሩ በጣም ነው የሚደንቁኝ። በየመንደሩ ነበር የሚዞረው አለው ኢየሱስን። እንዴት አይነት quality ነው! ኢየሱስ መቼስ በእውነት አይጠገብም። ደግሞ በጴጥሮስ አፍ ደግሞ አስባችሁታል። አብሮ ዞሯል መንደር ለመንደር። ተከተለኝ ሲለው እሺ ብሎ ሲወጣ የመሰለው ቤተ መንግስት ነው። ሰፈር ለሰፈር በየመንደሩ እየዞረ ምንድን ነው ያደረገው? አጋንንት ያወጣል፣ የታመመ ይፈውሳል፣ ወንጌል ይሰብካል፣ የተጎዱ ምናምን ሰዎች መሀል ይገባል፣ ኃጢአተኛ መሀል ይቀመጣል። አጋንንት እያወጣ የታመመ እየፈወሰው መንደር ለመንደር በየመንደሩ ዞረ አላቸው። በመካከላችሁ ነው የዞረው አለ። ክብር ለኢየሱስ ይሁን። እኔ ዝም ብዬ ባነብላችሁ ደስ ይለኛል፣ የጴጥሮስን ስብከቷን ብቻ። ጌታ ይባረክ። ቁጥር ስንት ላይ መሰላችሁ ያለችው? 34። ከ34 ጀምሮ እንደዚህ ይላል። ላንብብላችሁ እኔ። ጴጥሮስም እንዲህ ሲል መናገር ጀመረ። እግዚአብሔር ለማንም እንደማያዳላ በእርግጥ ተረድቻለሁ። ነገር ግን እርሱን የሚፈሩትና ጽድቅን የሚያደርጉትን ሁሉ ከየትኛውም ወገን ቢሆኑ ይቀበላቸዋል። እግዚአብሔር የሁሉ ጌታ በሆነው በኢየሱስ ክርስቶስ በኩል፣ ኢየሱስ የሁሉ ጌታ ነው። የሁሉ ጌታ በሆነው በኢየሱስ ክርስቶስ በኩል ወደ እስራኤል ሕዝብ የላከው የሰላም የምስራች መልእክት ይኸው ነው። ዮሐንስ ከሰበከው ጥምቀት ከገሊላ በኋላ ከገሊላ ጀምሮ በመላው ይሁዳ የሆነውን ታውቃላችሁ። የተሰወረ ታሪክ አይደለም የኢየሱስ። እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእርሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ። እርሱ በአይሁድ አገርና በኢየሩሳሌም ላደረገው ሁሉ እኛ ምስክሮች ነን። ደግሞም ሰዎች እርሱን በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛው ቀን ከሙታን አስነሳው፣ እንዲታይም አደረገው። የታየው ለሁሉ ሰው ሳይሆን ከሙታን ከተነሳ በኋላ አብረነው ለበላንና ለጠጣን እግዚአብሔርም አስቀድሞ ለመረጠን ለእኛ ለምስክሮቹ ነው። ይሄ ነው message። መልአክ ያልነገራችሁ እኛ የምንነግራችሁ ይሄ ነው። ከገሊላ ጀምሮ በመላው ይሁዳ የተከናወነው ይሄ ነው። ኢየሱስ የተወለደበትን ጊዜ አይደለም አይደል ያነሳው። ኢየሱስ አገልግሎት የጀመረበትን ጌታ ኢየሱስ ክርስቶስ ኢሳይያስ 61ን ብድግ አድርጎ በወንጌላት ላይ ማቴዎስና ሉቃስ ምዕራፍ 4 ምዕራፍ 4 ላይ እግዚአብሔርም ምንድን ነው ያለው? በመንፈስ ቅዱስና በኃይል ቀባኝ ብሎ የጀመረበት ኢሳይያስ 61ን የተረተረበት ጴጥሮስ እሱ ጋር ነው የሚጀምረው። ቀባው፣ እግዚአብሔር ቀባው። ከዚያ በየመንደሮቻቸው እየዞረ ምልክትና ተአምራትን አደረገ። በዲያብሎስ ተጽዕኖ ስር ያሉትን ፈወሰ። እግዚአብሔር ከእርሱ ጋር ነበረ ይልና ይሄ በእናንተ ዘንድ የታወቀ ነው። መልአክ የማይናገረው ይሄ ነው። ጴጥሮስ እንደዚህ ያለ ስሙኝ። የመጀመሪያ የአሕዛብ ስብከቱ ናት። ሰዎች በእንጨት ላይ ሰቅለው ገደሉት አለ። ጴጥሮስ ሲሰብክ ባለፈውም ሳምንት ተናግሬ የዛሬ 15 ቀን ሰቅላችሁ ገደላችሁት ነው የሚለው። ለምን? ገዳዮቹ ጋር ነው። አሕዛብስ ማን እንደገደለው አያውቁም። ስለዚህ ሰቅላችሁ ገደላችሁት አይልም። ሰዎች ሰቅለው ገደሉታል። ገዳዮቹ እዛኛው ሰፈር ናቸዋል አሉ በሕይወት ግን እዛ ሰፈር ናቸው። ሰዎች ሰቅለው ገደሉታልና እግዚአብሔር የሞትን ጣር አጥፍቶ በሶስተኛው ቀን አስነሳ። ኬሪግማው እኮ ነው የምስራቹ። አስነሳው። ከዛስ እንዲታይ ያደርገዋል። አስነሳው የሚል ሚስጥር አለ። እንዲታይ ያደርጎታል። የታየውስ ለሁሉም አይደለም። አንዳንዶች ኢየሱስ ተነስቷል ስንላቸው አይደለም ገንዘብ ከፍላችሁ ሌሊት አሰርቃችሁት ነው ይሉናል። ለሁሉም አልታየም፣ ለእኛ ነው የታየው። የአይን ምስክር ነኝ። ኢየሱስ ከሞት ከተነሳ በኋላ ነበርኩ፣ ጨብጦኛል፣ ናነካኝ ነክቼዋለሁ ከሞት ከተነሳ በኋላ። Wow! እንዴት አይነት solid የሆነ testimony ነው። ሲሞት ነበርኩ፣ ሲቀበር ነበርኩ፣ ተነስቶ በአይኔ አይቼዋለሁ። የታየው አንደኛና ሁለተኛ ለበላንና ለጠጣን አብረን አለ። አብረን በልተን ጠጥተናል አለ። አሳ ትዝ ይላችኋል፣ ሲጠብሱ መጥቶ ነበር። ትዝ ይላችኋል። ከሞት ከተነሳ በኋላ እዛ እንትኑ ጋር እንዲሁም አሳ ሲጠብሱ አይደለም፣ አሳ እያጠመዱ እያለ አይደል እንዴ ሲወጡ እኮ የበሰለ አሳ አገኙ። እነሱ አጥምደው ነው የመጡት። ዮሐንስ 20ን አንብቡ እናንተ። የበሰለ አሳ እኮ አገኙ። ልጆች ሆይ ኑ ብሉ አላቸው ይላል። ከሞት ከተነሳ በኋላ ብዙ ለሰው አይገባም። እነሱ ሊያጠምዱ እዛ ይታገላሉ፣ እሱ የበሰለ አሳ ያቀርባል። በር ቆልፍልፍ አድርገው ዘግቶ በተዘጋ በር ይገባል። እንዴ እንኳን እኮ ጥቅስ ሆነ። እንዴ አሁን ቢሆን ምንድን ነው የምትሉት? በጣም እኮ ከባድ ነው። እነሱ በተዘጋ በር ሲገባ ቁጭ ብለው እንደውም ያዩታል። እንዴ እኛ ብንሆን እንወጣለን። ታውቃላችሁ፣ በተገኘው እንትን ነው የምንወጣው የምናመልጠው። ምስክሮች አብረን በልተናል ጠጥተናል አለና ቀጥሎስ እግዚአብሔር አስቀድሞ ለመረጠን ለኛ አለ። በጣም ከባድ ቃል ናት እቺ። ይሄንን ለመመስከራው እግዚአብሔር አስቀድሞ መርጦናል። የመረጣቸው ማን? ኢየሱስ እኮ ነው የመረጣቸው። በሱ በኩል የመረጠን አብ ነው። ለምን? ለዚህ ቀን ይህንን እንድንመሰክር ለተመረጥ ነው ለእኛ ታየ። እኛ ምስክሮች ነን። በእርሱ የሚያምን የዘላለም ሕይወት ያገኛል አላቸውና በሕያዋንና በሙታን ላይ እንዲፈርድ እግዚአብሔር ስልጣን የሰጠው እርሱ እንደሆነ እንመሰክራለን ሲል መንፈስ ቅዱስ ወረደ ይላል። ለመጀመሪያ ጊዜ ሰማይ ተቀዶ አሕዛብ ላይ መንፈስ ቅዱስ እንደገና እንደ አይሁድ እላያችን ላይ የፈሰሰው በወንጌል ነው። ወንጌል ሰብከን የወረደ መንፈስ ሌላ ነገር ብለን አይኑ ወንጌል ብቻ ኢየሱስ ሲባል ነው የወረደው። ኢየሱስ ስንል ነው ደስ የሚለው። ኢየሱስን ለማክበር ብቻ እላይ ላይ ኢየሱስን ለማድመቅ ነው መንፈስ ቅዱስ የወረደው። ልክ ይህንን ሲናገር መንፈስ ቅዱስ በነበሩት ላይ በሙሉ አንድ ሰው አልለየም፣ ወረደባቸው ይላል። ከዛስ ጴጥሮስና አብረውት ከዛ ከኢዮጴ የመጡ አንዳንድ አይሁዳውያን አሉ። ቆመው እንደዚህ እያዩ እርስ በርሳቸው አስቀድሞ በእኛ ላይ እንደወረደው አስቀድሞ ወርዷላ እነሱ ላይ አየ የብቻ አድርገውት ነበር፣ እነሱም ላይ ወረደ አሉና ቀጥሎ መንፈስ ቅዱስ ወርዶ መጮህ ብቻ ከሆነ በልዩ ቋንቋ ሲናገሩ እግዚአብሔርን በዚያው ቋንቋ ትዝ የሚላችሁ ከሆነ የሐዋርያት ሥራ ምዕራፍ 2 ላይ በገዛ ቋንቋችን እግዚአብሔርን ያመሰግናሉ ነው የተባለላቸው እነ ጴጥሮስ። ያንኑ ደገመው። እነ ጴጥሮስ የጴጥሮስን ሰው ሰምቶ ነበር የገረመው። ዛሬ ጴጥሮስ የሰው ሰምቶ እየገረመው ነው። እግዚአብሔርን በልዩ ቋንቋ ያመሰግናሉ፣ አስደናቂ ነው አሉና ከዛ ጴጥሮስና ደቀ መዛሙርቱ እግዚአብሔር ይመስገን ብለው ሊመለሱ ጥቂት ጊዜ ባካችሁ አብራችሁ ኑሩ ውስጥ እንደናንተ አይነት አገልጋይ ከየት እናገኛለን? እንደው ትንሽ እስቲ ያስተምሩን ሲሉ ጴጥሮስ ያው ስራ ስላለበት ኢየሩሳሌም መመለስ ስላለበት አይ ልመለስ አላቸውና ተመልሶ ኢዮጴ ሲመጣ ወሬው ወሬ ድሮም ግን ፈጣን በእውነት ወሬው ኢየሩሳሌም ቀድሞት ገብቷል። እኔ እኮ የሚገርመኝ አሁን መንፈስ ቅዱስ ወረደ ተብሎ አይወራም። ጴጥሮስ አሕዛብ ጋር ሄዶ በላ እሚል ነው የደረሰው። እና ያዕቆብ እኮ ጠሩትና ምዕራፍ 11 revise ያደረገበት ማለት አሉት። ያዕቆብን ይፈሩታል። ያዕቆብ ማለት የያዕቆብ ደብዳቤ የያዕቆብ መልእክት ጸሐፊ የነበረው ማለት ነው። የጌታ ኢየሱስ ወንድም ማለት ሰውየው ኢየሱስን ትዝ የሚላችሁ ከሆነ እዚህ ሊገለጥ ወዶ በሰው መሀል የሚሰወር የለም፣ እስቲ ውጣ ይለዋል።
እስቲ ውጣና ራስን ገለጥ። ኢየሱስን እኮ ሊገሉት ይፈልጋሉ። እስቲ ውጣና ራስን አሳያ፣ ዝም ብለህ ሊገለጥ እየወደደ የሚደበቅ የለም ይለዋል። እሱ ሰውዬ ማለት ነው። ጌታን ተቀብሎ እኮ ነው ሲጽፍ እኮ ታውቃለህ። ታላቅ ወንድሜ ነው አይደለም ያለው ኢየሱስን። ጳውሎስ ነው ታላቅ ወንድማችን ያለው ከኋላ መጥቶ፣ ይሄኛው አንድ ቤት አብሮ ኖሮ ጌታዬና አምላኬ ያለ። ወንጌል ምን ያህል ጠንካራ እንደሆነ የምታውቀው 30 ዓመት አንድ ቤት ነው የኖሩት። ወንጌል ሲገባውስ ወንድሜ አይደለም ያለው ኢየሱስን፣ my Lord፣ እኔ ባሪያህ ነኝ ያለው። ወንድሜ ነው አላለም። ሰውየው እናቴ የጸሎት ሰው ነው። ወደ ኢየሱስ እኮ ነው የሚጸልየው ተንበርክኮ ጌታዬ ይሏል። የታላቅ ወንድሜ ቤት ነው አላለም። Church መጥቶ እኩል ነን ያለ። እስቲ አሜን በሏ። ትላንትና ጌታን የተቀበላለ እሱስ ኢየሱስን በአካል ከማንም በላይ ያውቋል። በዚህ እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ እኮ 3 ዓመት ተኩል እኮ ነው አብሮት እኮ የኖሩት። ይሄኛው ያዕቆብስ 30 ዓመት፣ 30 ዓመት አናጢ ሆኖ እኮ ያውቀዋል። ጠራቢ ሆኖ እኮ ያውቀዋል። ሲሄድ አብሮ ሄዷል፣ ወጥቷል፣ ገብቷል፣ በልቷል፣ ጠጥቷል። Middle class አካባቢ ናቸው እንደምታውቁት። ስለዚህ በጣም ብዙ ነገር share አድርገዋል አብሮ ከኢየሱስ ጋር። Gospel ግን በጣም ከባድ እኮ ነው የዘላለም ሕይወት። በእውነት እኮ ነው የምላችሁ። እና እሱ ሰውዬ ማለት ነግሬያቸዋለሁ ከዚህም በፊት፣ በጣም ስለሚጸልይ ጉልበቱ የግመል እግር ይመስል ነበር ይላሉ። መጅ መጅ አለው ጉልበቱ፣ እንዲህ መዘርጋት አይችልም ነበር ይላሉ። እግሩን ከመንበርከክ ብዛት ታጥፎ ማለት ነው። እና ይፈሩታል። ደብዳቤውን ማንበብ ነው ሰውየው ምን አይነት ሰው እንደሆነ ለማወቅ። በይዘ እምነት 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 እያሉ አበዱ። ገላትያን አንብበው። ከዛ ያዕቆብ balance ጻፈ። ያለ ስራ የሆነ እምነት ከስጋ እንደተነጠለ ነፍስ ነው፣ የሞተ ነው ብሎ እምነትን በስራ አሳየኛ ብሎ የገላትያን extreme ጎትቶ እዚህ ጋር መጣው። ሰውየው legalistic ሆኖ አይደለም፣ balance ነው። በጣም mature ያደረገ ክርስቲያን፣ በጣም ሙክክ ስትሉ more practical ነው የምትሆኑት። እና ይፈሩታል። ጴጥሮስ ይፈራዋል by the way፣ ምክንያት ገላትያ ምዕራፍ 2 ከያዕቆብ ዘንድ ሰዎች ሲመጡ ፈራ ይላል። ሰውየው በጣም እንትን ነው፣ straight forward እንዲቀጥ ያለ ነው። ደግሞ የቤተ ክርስቲያኒቱ መሪ ነው። ስብሰባ እኮ እንዴት ሰብስቧቸው ቁጭ ብሎ ምዕራፍ 15 ላይ እኮ ሰብስቦ ቁጭ ብሎ እኛና መንፈስ ቅዱስ አለ ወስነናል ሲል እኮ እኛ ወስነናል አይደለም ያለው። ስብሰባ ላይ መንፈስ ቅዱስ አለ አለ። እኛና መንፈስ ቅዱስ ይህንን ወስነናል አለ። ይሄን ያክል ከባድ ነው ሰውየው ሲወስን፣ በቃ ወስነናል፣ ቤተ ክርስቲያን ወስናለች አይደለም የሚለው፣ እኛና መንፈስ ቅዱስ ብሎ መለኮት አለ መሀል ላይ ያለ ስብሰባ ውስጥ ስወስነው ብቻዬን አለ፣ መንፈስ ቅዱስም ተስማምቷል በዚህ ጉዳይ ይላል። He was a man of prayer እና እንዲህ የሚዳሰስ ሰው ነው። እና ጠራው። አሕዛብ ጋር ምን ልትሰራ ነው የሄድከው? ታስረዳ አለው። ጴጥሮስ ቆመ ሊያስረዳ። ይገርማችኋል አለ። አስበው እግዚአብሔር ያሳየ። አገር የሚያንቀጠቅጥ ሰውዬ ትሁት ሆኖ በጥላው በጨርቁ እኮ ሰው የሚፈውስ እኮ ነው አይደል? የጴጥሮስ ጥላ እኮ እየተፈለገ ትዝ ይላችኋል። የታመመ ሰው ይቀመጥ ነበር ይላል። ጥላ እኮ በፀሐዩ አወጣጥ እኮ ይወሰናል። የጠዋት ፀሐይ ከሆነ ረጅም ነው ጥላ፣ እኩለ ቀን ከሆነ እኮ ጥላ የለም። መንፈስ ቅዱስ እኮ የጥላውን ሁሉ እየተዋሰ ጠዋትና ከሰዓት እያደረገ እኮ የሚሰራበት ሰውዬ ሲጠየቅ doctrine ነው። አየህ፣ አሰራር ልምምድ አይደለም፣ ያስተምህሮ ነው። No, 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 no አሉት። ቀጥል ተናገር አሉት። ስምዖን ቤት ነበርኩ አለ። እሺ፣ ሸማ ሲወጣ ሲወርድ አየሁ ብሎ ራእዩን ተናገረ። እሺ፣ ከዛ በኋላ ሰዎች መጡ። መንፈስ ቅዱስም ጠጋ ብሎ ሂድ አለኝ አለ። ጌታ ብሎኛል ድሮም ነበር ነው፣ ግን የምር ነው የሚላቸው እነሱን። አያ መደበቂያ አይደለም። ጌታ ብሎኛል ለጴጥሮስ መደበቂያው እኮ አይደለም። እንደውም እኮ አስጨንቆት ነው የወሰደው እንጂ እሱ እኮ ባይሄድ ነው ደስ የሚለው። ጳውሎስ የሚሉ ሰው ይምጣና ይገላግለኝ እኮ ነው ለሱ። ጳውሎስ ገና መዳኑ ነው፣ ወደ አገልግሎት ስለማይመጣ አንተ ቀድመህ ሂድ ብሎት ነው። ሂድ አለኝ፣ ሄድኩ አለ። እንድች አንድ ሰው አልነካውም አለ። በይዘ እጅ አልጫንኩም። አንብቡትነት እየተናገርኩ እያለ አለ እጅ ጭኜ ቢሆን አስተላለፈ ነው ልትሉኝ፣ ቆሜ እያወራሁ አለ። እኛ ላይ እንደወረደው እነሱ ላይ ወረደ አለ። ከዛም እንዳለ ታውቃላችሁ፣ ኳሱን ወደ እነሱ መለሰው። መንፈስ ቅዱስን እከለክል ዘንድ እኔ ማን ነኝ ሲል ጉባኤው በሙሉ ማንም እናቅ የለ እንዴ አንተማ አሳ አጥማጅ ነህ፣ ከልካይ ፈቃጅ ማናረገ ለምን ሄድክ ነው አስረዳን ያልነው እንጂ መለኮትን ፍቀድና ከልክል እኮ አይደለም እኮ። ታዲያ እኔ ምን ላድርግ? እኔማ ባሪያው ነኝ። ተነስና እንትን ሲለኝ የሚሄድ፣ ተመለስ ሲለኝ የምመለስ፣ እከለክለው ዘንድ እኔ ማን ነኝ? አትውረድ እለዋለሁ እንዲህ አለ። ወረደ አለ። እርሱ ሉዓላዊ ነው። ክብር ሁሉ ለኢየሱስ ይሁን። በዚህ ጊዜ ደስ አላቸው፣ እግዚአብሔርን አመሰገኑ ይልና ቀጥሎ ግን ባይዘ በል እንግዲህ በዛ ወደ አሕዛብ እየሰበክ ቀጥል አይደለም ያሉት። በቃ ወርዷል። አዎ ጎሽ እግዚአብሔር ይመስገን ብለው ጸጥ አሉ። ይሄዳሉ እኮ በኋላ ላይ ሄዷል ጴጥሮስ። በእርግጥ ግን ብዙ እንደማይሄዱ ስላወቀ ጳውሎስ ጎትቶ አመጣ። ጳውሎስ መንፈስ ቅዱስ እንዲሞላ አደረገው። ጳውሎስ አይሁዳዊ ነው። ስለዚህ ማነው ስሙ ያ ሰውዬ የጸለየለት ስሙ ማን ነበር? ሐናንያ። ራሱ ነው የሚናገረው። በሕጋቸው የበረታ እጅግም የተወደደ ሰው ይለዋል። ጳውሎስ ባይዞ መንፈስ ቅዱስ የተሞላው በሐናንያ እጅ ነው። እግዚአብሔር ያሳይ ሰማይ ሲገናኙ ይህን የሚያክል ትልቅ ሰው መንፈስ ቅዱስ ሙላት ያጠመቀው እኮ ሐናንያ ነው። ማን ያጠምቀዋል? እነ ጴጥሮስንማ ቢያገኛቸውም አይምራቸውም ጳውሎስ። ሐናንያ ራሱ ሂድ ሲባል ኧረ እኔ አልሄድም አለ። መንፈስ ቅዱስ እኮ ነው ሂድ ሳውል ይጠብቅሃል ሲለው አልሄድም። እንደሱ ቃል በቃል እኮ እንዴ እግዚአብሔር ያለው ወዴት ነው የምልከኝ አለው። እንዴ አገልግሎት ሳልጨርስ ይሄ ሰውዬ እኮ አለው። መልአክ ቢሆን ብዙ ነበር የሚጣላው፣ ግን ቀጥታ ለእግዚአብሔር ነው። አረ እግዚአብሔር ወደ እኔ አልሄድም፣ ይሄ ሰውዬ እኮ በደረሰበት የሚያስገድል የሚያሳስር ነው ሲለው መንፈስ ቅዱስ ምንድን ነው ያለው? ዕቃዬ ነው አለው። አንተ የምታውቀው እኔ ዕቃዬ ነው ብድግ አድርጌ እንዲያደርገዋለሁ እንዲያደርገዋለሁ አለ። ዕቃ ውስጥ እኮ ዘይት ሙላው ውሃ ሙላው ዕቃ ዕቃ ነው። ለምን ዘይት ለምን ውሃ አይልም። አንተ ነህ መርጠህ የምታደርገው። የፈለግኩትን ነው ማድረግበት አለው። ደግሞ በአሕዛብና በነገስታቶቻቸው በእስራኤል ሕዝብ ፊት ስሜን የሚሸከም ዕቃ ነው አለ። ደግ ዕቃ ነው ታውቃለህ፣ ስም ተሸካሚ የእኔን ስም እላዩ ላይ አድርጌ እልከዋለሁ አለ። ክብር ለኢየሱስ ይሁን። በኋላ ላይ አይደለም የሚለው አገኘው ሰውየው እናቴ ኢየሱስ አግኝቶ ታውሯል። ከዛ አይኑ ድፍን ብሏል። ካገኘው ወንድሜ ሳውል አለ። ወንድሜ ያለው ታውቃለህ፣ born again ነው። አሁን ድሮስ አቶ ሳውል አልፈዋል። Is my brother ወንድሜ ሳውል አለው። አቤት ሲለው መንገድ ላይ የተገለጠልህ ኢየሱስ ክርስቶስ ነው አለው። ይህ እኮ ሰዎቹ አፍ ላይ እኮ ወንጌል እንዴት እንዳለ ምን ራእይ አየህ አይደለም ያለው፣ ኢየሱስ ክርስቶስ ነው የተገለጠልህ አለው። የላከኝ እሱ ነው አለው። በልና አለው። እጁን ሲጭንበት ቅርፊት ወደቀ ይላል። አየው አይን ላይ ታውቃለህ፣ አሳዳጁን ሰውዬ እንደዚህ አየው። እርቦታል ሰውዬው እናቴ 3 ቀን አጾሞታል። መንፈስ ቅዱስ ያገኘው ቀን ያጾመው እርቦታል። ተነሳ አለው። በኢየሱስ ክርስቶስም ተጠመቅ አለው። አሁን እንትን ስትሆን እኮ ነው መንፈስ ቅዱስ የሚለምንህ እንጂ የጳውሎስ አይነት እኮ አይለምንም። ተነሳ አለው አይደለ? ትዝ ይላችኋል። ጌታ ኢየሱስ ተነሳ አለው። ምን ላድርግ ሲል ተነስና ሂድ አለው። አረ ጌታ ላይም ሲለው ተነስና ሂድ፣ የመውጊያውን ብረት እንዳትቃወም ከዚህ በኋላ አለው። Treat የሚደረግና የማይደረግ አለ። ሲቆይ ነው treat ያደረገው። መጀመሪያ እኮ መጥቶ ነው የጣለው። ከዛ ወደቀበትስ ተነስና ቁም አለው። ከዛ ሂድ ቀን የሚባል መንገድ አለ፣ በዛ ሂድና እዛ ቁጭ በል አለው። ይሄኛው ሲመጣስ ተነስና ተጠመቅ አለው። ተጠመቀ። ከደቀ መዛሙርት ጋር አገናኝቶት ሐናንያ ተመልሶ ሄደ። ከዛ ጳውሎስ የሚሉ ሰውዬ መጣ። ምዕራፍ 13 ላይ እናቴ ዱላውን ይቀበላል። መጣ ጳውሎስ። አፍሪካ አይመርጥ፣ ኤዥያ አይመርጥ፣ ዩሮፓ አይመርጥ። በቃ እንደዚህ ቀጥ ብሎ ነው እያረሰ የወጣው። የመጽሐፉ የሐዋርያ ሥራ 70% የጳውሎስ ነው። በዚህ ታሪኩ ሉቃስ ያዳላ እስከሚመስል ማለት ነው። ስለዚህ next week የምናየው በጳውሎስ ሕይወት ላይ የነበረውን የመንፈስ ቅዱስ አሰራር። አሁን ወደ ጳውሎስ shift አደረገ። ከዛ ከጳውሎስ ጋር አብረን አሁን already እኛ ተቀበልን ብያቸዋለሁ መንፈስ ቅዱስ። ከዚህ በኋላ የአሕዛብ ከተማ ነው ታሪኩ። በቃ አብረን እንተማለን፣